ኪራ ሁሉም ነገር እንደ ከተማ መስሎት ገጠር ውስጥ ሄዶ የኔ ውድ ናፍቀሽኛል፣ የኔ ማር ናፍቀሽኛል ይላል። ጽናት ደግሞ የሰፈሯንና የወግ ባህሉን ስለምታቅ ሽማግሌ ሳይላክ ማንም ሴት ብትሆን እጮኛ አይኖራትም፣ ሽማግሌ እስካልተላከ ድረስ ማንም ሴት አላገባችም ተብሎ ነው የሚታስበው ምናምን ብላ ስላለችው እየተደባበቀ ከእሷ ጋር በጣም ድራማ ነበር ሲሰራ የነበረው። ሰኒም ከእህቷ ጋር ተጣልታለች። እቃዋን ይዛ ልትወጣ ስትል በር ቆልፋባት ነበር ማለት ነው። የሰኒ እህት በጣም ከባድ stress ውስጥ ነው ያለችው ብዬ አስባለሁ። እና ኪራ በቅናት ቁጭ ብሎ እንግዲህ ገጠር ቦታ ላይ የሆነ ግንድ ላይ ቁጭ ብሎ በጣም እየተጨነቀ እያሰበ ነበር። ምክንያቱም ጽናት ጋር የሚቀራረብ አብሯት ያደገ ልጅ አለ። በጣም ነው የሚያምረው ልጁ ራሱ እና በጣም ቀንቷል ማለት ነው። በጣም ነው የቀናው። እኔ አዲስ አበባ ነበር የምኖረው፣ አሁን በአጋጣሚ መጥቼ ነው እንጂ የከተማ ልጅ የገጠር ልጅ አትመስልም የከተማ ልጅ ነው እንጂ ስላለው አለባበሱ ምናምን እና አሁን እንደ አጋጣሚ ወደዚህ መጥቼ ነው እንጂ አዲስ አበባ ነው የምኖረው ምናምን ነበር ያለው እና እነሱ የሚኖሩት አዲስ አበባ ነው። እንግዲህ አስቡት ማለት ነው። አዲስ አበባ ራሱ ቢወስዳትም ይገናኛሉ ብሎ ስለሚያስብ በቅናት እየሞተ ነው ኪራ። ተንጨረጨረ ነው የምላችሁ እና የነበሩበት ቦታው ራሱ እንዴት አባቱ እንደሚያምር አረንጓዴ ነው ሳሩ ምናምን በጣም ነው የሚያምረውና እስኪ ብዙዎቻችሁ ምን አስታወሳችሁ ይሄንን ስታዩ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ እንግዲህ የተወደዳችሁ የቻናሌ ተከታታዮች ተወዳጁ ተፈቃሪ በጉጉት የምንጠብቀው የጽናት ድራማ ተለቆልናል ማለት ነው ትናንትና ውዶቼ እና በጣም በጉጉት ነበረ ሳየው የነበረው ስጠብቅም የነበረው። ምክንያቱም እዚህ ጋር በተለይ ጽናትና ልጁ ተዛዝለው ምናምን እንደ በፊት እንደ ልጅነታቸው እየተጫወቱ በነበሩበት ሰዓት ነበር እሱ የደረሰባቸው እና በቃ ልጁ አዝሏት ምናምን እንደዚህ እንትን ሲላት ምናምን በጣም ነበረ ኪራ ጽናት ብሎ በጣም ነበር የጮኸው የተጣራው ማለት ነው። እሷም ስታየው በጣም ነበር የደነገጠችው። ሰላም ብላው ምናምን ቤቱም ደግሞ ወይም ደግሞ ለሰፈር ሰው ያወራችው በጣም ጥሩ ሰው አጋጥሟት እዛ ጋር እየሰራች እየተማረች እንደነበር ምናምን እንጂ እንደምትማር እንጂ ቤት ውስጥ ተቀምጣ አግብታ የኪራ ሚስት ሆና ቤት ውስጥ እንደተቀመጠች ማንም ሰው አያውቅም። እና ገና ከዚህ በኋላ እንግዲህ የተማረች አስመስላ የሆነ የትምህርት ቤት እንትን ጋውኑን የሚለበሰው ልብስ ለብሳ የተመረቀች አስመስላ ምናምን እንደዚህ ገና ድራማ ሰርተው ነው ገና ማሳመን የሚቻለው የሰፈርን ሰው። እና የገጠር ሰው እንደ ከተማ ሰው ቶሎ ብሎ ነገሮችን እንደ አያምንም እና ወይንም ደግሞ ምንም ጣጣ የለውም ብሎ የሚያስብ ሰው አይደለም። የገጠር ሰው በጣም ባህሉን ጠባቂ፣ ወጉን ጠባቂ እና በጣም ጥሩ እንትን ያላቸው ሰዎች ናቸውና በጣም ወጉ ይጠብቃል። የገጠር ሰው እንደ ከተማ ሰው አይደለም። የከተማ ሰው አሁን already friend ሆናችሁ ወይንም ደግሞ በፍቅር እንትን ላይ ሆናችሁ በፍቅር life እያሳለፋችሁ ስራ መስራት መማርና ራስን መለወጥ ይቻላል። ራሳችሁን ከለወጣችሁ ከተሻሻላችሁ በኋላ ልጅ ሁላ ወልደው ራሱ ቀለበት ካሰሩ በኋላ ልጅ ወልደው ምናምን በኋላ ራሱ በቃ ሰርግ የሚያደርጉ ሰዎች አሉ። እና ግን ደግሞ የገጠር ሰው ደግሞ ይሄን ያህል እንደዚህ የሚገባው አይደለም። እና ሁሉም ነገር እንትን ያስፈልገዋል። አባቷም እውነት ለመናገር ለልጁ ሲል ብዙ መስዋዕት ከፍሏል። በፊት ልጄ ለልጅ ተባብሎ ቃል የተግባቡበት ነበረ። ያም ልጅ እንግዲህ ለምን ቃላችሁን በላችሁ ብሎ በጠየቀበት ሰዓት ላይ የጽናት አባት አንድ በሬውን ካሳ ሰጥቶ ነበር ይቅርታ ጠይቆ ከሰፈር ከወገን ጋር እየኖረ ያለው። እና የጽናትንም በፊት አገባታለሁ ብሎ ቃል የገባውም ሰውም አሁን አግብቶ ሌላ ትዳር ይዟል። እና ይሄ ሁሉ ነገር ገና ገና እርግጠኛ ነኝ ኪራ ይሄን ሁሉ ነገር ሲሰማ ገና ራሱን ይስታል ብዬ ነው የማስበው ኪራ ማለት ነው። እና ቤተሰቦቼ እውነት ለመናገር ኪራ አሳዘነኝ። በተለይ እዚህ ልጁ ጋራ ያላትን ግንኙነት በቃ የበፊት ያለው ነገር ሲያስታውሱ ሲያወሩ ምናምን በጣም ነው የሚቀናው በጣም። እና ናሆሜም ደግሞ በጣም ትልቅ stress ውስጥ ነው ያለው። አሁንም በየመንገዱ የሚያያት ሴት ሁላ ምሩ እየመሰለችው እንግዲህ እንትን ብሏል። ይችም ልጅ ከናሆሜ ቤት ወጥታ ወደ እናቱ ቤት ሄዳለች። ናሆም እየመታኝ ነው፣ እያስራበኝ ነው፣ ቤት ውስጥ ምግብ የለም ምናምን ይደበድበኛል፣ ያሰቃየኛል ብላ ነገራታለች። እና ከዚህ በኋላ ትመለሳለች አትመለስ የሚለውን እንግዲህ ማወቅ አልቻልንም ማለት ነው። እና ስለዚህ ቤተሰቦቼ ጽናትና ኪራን እንዴት ነበር አያቸዋት? አሰብ በቃ ጽናት ጭራሽ የማያውቃት ጽናት ነው የሆነችበት ኪራ ማለት ነው። ምክንያቱም በቃ ወግ ባህል የሚባል ነገር አለ። እዚህ ሰፈር እኔ እጮኛ እንዳለኝ ሳይሆን ትምህርት እንደመማር ነው የሚያውቁት። ስለዚህ ሁሉ ነገር በድብብቅ ነው መሆን የሚችለው ብለው እንግዲህ ሽምግልና ልካለሁ ብለዋል። ሽምግልና ልኮ ነገሩን ጨርሶ ይመለሳል ወይንስ ምን ያደርጋል አላቅም። ግን በቅናት እየተንገበገበ ነው ኪራ ማለት ነው።